አለም፣ ህዝቦቼ ሆይ አላህን ተገዙት፣ ከእርሱ ባሻገር ለእናንተ አምላክ የላችሁም። ይህ የነቢያት ሁሉ ጥሪ ነው። ነቢያት ሁሉ አላህን ፍሩ፣ ከእርሱ ባሻገር ሌላ አምላክን አትገዙ፣ ከእርሱ ባሻገር ሌላ አምላክ የላችሁም ነው ያሉት። እርሱ ከምድር ቀሰቀሳችሁ፣ በውስጧም አሰፈራችሁ፣ ወስተዕመረኩም ፊሃ፣ ምድር ላይ እንድትሰፍሩ አደረጋችሁ። ምህረትን ጠይቁት፣ ወደ እርሱም ተመለሱ። እነሆ ጌታዬ ቅርብና ጥሪን ሰሚ ነው። ከዚህ ቀጥሎ ያ ቀውሚ ሊመ ተስተዕጅሉነ ሰይአተ ቀብለ አልሐሰና፣ ህዝቦቼ ሆይ ከመልካም ነገር በፊት ለምን በክፋት ትሽቀዳደማላችሁ አላቸው። እዝነት ይደረግላችሁ ዘንድ አላህን ምህረት ብትጠይቁት ምንኛ መልካም ነው አላቸው። አላህን ፍሩ፣ እኔንም ታዘዙኝ። የነኛ በምድር ላይ ጥፋትን የሚፈጽሙትንና በደለኞች ነገርን የማያሳምሩ የሆኑትን ድንበር ዘላዮች መንገድ አትከተሉ። ሁድ ህዝቦቹን እንደገሰጸ ሁሉ ሳሌሕም ህዝቦቹን ገሰጻቸው፣ መከራቸው። ግን እነርሱ ዓዶች እንዳፈነገጡት ሁሉ አፈነገጡ። አኡልቂየ ዐለይሂ ዚክሩ ሚን በይኒና፣ ከኛ መካከል ተነጥሎ ምክር ወረደለትን አሉ። ከኛ ሁሉ መካከል ለእርሱ ብቻ ነው እንዴ መልእክት የሚመጣለት ማለታቸው ነው። ይህ ሰው በእርግጥ ውሸታምና ኩራተኛ ነው አሉ። ኢነማ አንተ ሚነል ሙሰሐሪን፣ እነሆ አንተ ከተደገመባቸው ሰዎች መካከል ነህ አሉት። በእርሱ ወዳመኑት አማኞች ዘንድ መጥተው እውነት እናንተ በሳሌሕ አምናችኋል እንዴ ሲሉ ጠየቋቸው። አማኞቹም አዎን አሏቸው። እናንተ በምታምኑት በእያንዳንዱ ነገር እኛ እንክዳለን። ሳሌሕ አሁንም ለእነርሱ ጥሪ ከማድረግ አልተወገደም። ጉዳዩ ዘልቆ ከመካከላቸው እስኪያገሉትና እስኪያባርሩት ድረስ ደረሱ። ባንተና አብረውህ ባሉ ሰዎች ገደቢስ ሆነን ልናይህ አንፈልግም፣ አንተ በእኛ ላይ የመጥፎ ዕድል ምሳሌ ነህ አሉት። አንተን ባየንህ ቁጥር ችግርና መከራ ይመጣብናል፣ ኮቴ ደረቅ ስለሆንክ ራቀን፣ ገለል በል አሉት። አላቸውም እድላችሁ አላህ ዘንድ ነው፣ ይልቁንም እናንተ በፈተና ላይ ያላችሁ ናችሁ። ጉዳዩ በዚህ ቀጥሎ ለእርሱ ያላቸው ጥላቻ ድካ እስኪደርስና ከእርሱ ጋር መቀመጥን እንደ እድለ ሰባራነት መቁጠር ጀመሩ። እዚህ ላይ ሲደርሱ ያስጠነቅቃቸውና ያስፈራራቸው ጀመር። አላቸው፣ ህዝቦቼ ሆይ እኔ ከጌታዬ በሆነ ግልጽ ማስረጃ ላይ ብሆንና ከእርሱም እዝነትን ቢሰጠኝ እስኪ ንገሩኝ፣ እኔ እርሱን ያመጽኩ ብሆን ከእርሱ ማን ያተርፈኛል? ማን ያድነኛል? በዚህ ንግግራችሁ ክስረትን እንጂ አትጨምሩልኝም አላቸው። እስኪ እኔ ነብይ እንደሆንኩ አስቡ። ታዲያ በወንጀል ታዙኛላችሁን? እኔ ያመጽኩት ከሆነ ክስረት ይገጥመኛል። እናንተም በዚህ አቋማችሁ ከክስረት አትድኑም። ያንን ጊዜ ተወራረዱት። አሉትም አንተ የኛ ቢጤ ሰው እንጂ ሌላ አይደለህም። ከእውነተኞች ከሆንክ ተአምርን አምጣ ብለው ጠየቁት። እንድንከተልህ ከፈለግ ተአምርን አሳየን። በራሳቸው ቅድመ ሁኔታን ማስቀመጥ ጀመሩ። ደግሞ በአንተ ምርጫ ሳይሆን እኛ ራሳችን የምንፈልገውን ተአምር እንምረጥ አሉት። ግዙፍ ቋጥኝ ስለነበራቸው ይህ ቋጥኝ እንዲሰነጠቅና ከውስጡ ግመል እንድትወጣ እንፈልጋለን ሲሉ ጠየቁት። ከዚያን እነኛ ሹማምንት ኩራተኞች በሚያቀርቡት ጥያቄ እጅግ ይቀናጡ፣ ይፈላሰፉ ጀመር። አንደኛቸው የ10 ወር እርጉዝ ግመል መሆን አለባት አለ። ሌላኛው መልኳ ቀይ መሆን አለባት አለ። ሶስተኛው ደግሞ ጸጉሯ ችፍግ ያለ መሆን አለባት አለ። አራተኛው እጅግ ግዙፍ መሆን አለባት፣ በእድሜያችን ካየናት ግመሎች ሁሉ እጅግ የላቀች ግዙፍ መሆን አለባት ሲል ተናገረ።
ሌላኛው ግዝፈቷ እጅግ አይሎ
ضخامتها بحيث
አንድ ቀን ምንጩን በሙሉ የምትጠጣና እኛ ደግሞ በሚቀጥለው የምንጠጣው አይነት መሆን አለባት አለ። በጥያቄያቸው እጅግ ይቀናጡ ጀመር።
إن جاءتكم هذه
ሳሌሕ ዓለይሂ ሰላም በእነኚህ በጠቀሳችሁት ጥያቄ መሰረት ይህች ተአምር ብትመጣ ታምናላችሁን ሲል ጠየቃቸው። በእርግጥ እናምናለን አሉ። እንግዲያውስ ሰዎችን ሰብስቦ አላቸው። ቀጠሮ በተያዘበት ዕለት ሰዎችን ሁሉ ጠሩና ሳሌሕ ዓለይሂ ሰላም ጌታውን ለመነ። በመጀመሪያ ምድር ተርገፈገፈች፣ ቋጥኙም በእይታቸው ፊት ለፊት ተሰነጠቀ። ከቋጥኙ ስንጥቅ መካከል በሕይወታቸው አይተው የማያውቋት አይነት እጅግ ግዙፍ ግመል ትወጣ ጀመር። እንደውም በታሪክ ካለፉት ግመሎች ሁሉ ለየት ያለችና ግዙፍ ግመል ነበረች። ለአንድ መንደር ሁሉ የሚበቃውን ውሃ ሙጥጥ አድርጋ የምትጠጣ የሆነች ግመል መጣች። ለመውለድ የተቃረበች በ10ኛዋ ወር ውስጥ ያለች እንዲህ ያለች ሆና ብቅ አለች። በአጠቃላይ እነርሱ በደረደሩት ጥያቄ መሰረት ተከሰተች። አላህ ሱብሓነሁ ወተዓላ በሳሌሕ አንደበት እንዲህ ይላል።
هذه ناقة الله لكم آية فذروها تأكل في أرض الله ولا تمسوها بسوء فيأخذكم عذاب قريب. وحدد لهم الشروط فقال: هذه ناقة لها شرب ولكم شرب يوم معلوم.
ህዝቦቼ ሆይ ይህች ለእናንተ ተአምር የሆነች የአላህ ግመል ነች። በምድር ላይ እንድትበላ ተዋት፣ በክፋት አትድረሷት፣ አለያ ቅርብ የሆነ ቅጣት ይጨብጣችኋል አላቸው። ቅድመ ሁኔታን አስቀመጠላቸው። ይህች ለእርሷ የአንድ ቀን መጠጥ ያላት ግመል ነች፣ ለእናንተ ደግሞ የታወቀው ዕለት መጠጥ አለላችሁ አላቸው። ከዚህ ጉድጓድ ውሃ እናንተ አንድ ቀን እርሷ ደግሞ በሚቀጥለው ትጠጣለች ሲል ነገራቸው። በክፋት አትድረሱባት፣ አለያ የታላቁ ዕለት ቅጣት ይይዛችኋል ሲል አስጠነቀቃቸው። አላህ ሱብሓነሁ ወተዓላ ኢና ሙርሲሉ ናቀቲ ፊትነተን ለሁም፣ እኛ ለእነርሱ ፈተና ትሆን ዘንድ ግመሊቱን ላኪዎች ነን፣ ተጠባበቃቸው፣ ታገስም ይላል። ውሃውን በመካከላቸው የተከፈለ መሆኑን ንገራቸው። ከውሃ የሆነ ፈንታ ሁሉ ተረኞቹ የሚጣዱት ነው። በግመሊቱ ላይ ድንበር አትለፉ በማለት ደጋግሞ አስጠነቀቃቸው። ከውሃው አትከልክሏት አላቸው። ፈቃለ ለሁም ረሱሉላሂ ናቀተላሂ ወሱቅያሃ፣ የአላህን መልእክተኛ የአላህን ግመልና መጠጧን ተዉ አላቸው። በክፋት አትድረሷት ማለቱ ነው። ከመጠጥ አትከልክሏት፣ አታሰቃዩአትም አላቸው። ሰዎች ይህችን ተአምር የሆነችን ምልክት ባዩ ጊዜ በአቋም ተከፋፈሉ። ከነርሱ ጥቂቶቹ አመኑና ሳሊሕን ዓለይሂ ሰላም ተከተሉ። ከሰሙዶች አብዛኞቹ ግን ምንም እንኳ በአይናቸው ተአምሩን ቢያዩ ከመንገድ ጠመሙ፣ በክህደት አፈነገጡ። አላህ ስብሓነሁ ወተዓላ እነርሱ ስላዩት ተአምር ሲናገር ፈዘለሙ ቢሃ ይላል። ማለት ተአምሩን ከተመለከቱ በኋላ ወደ ክህደት ውስጥ ገቡ። እናንተ ራሳችሁ ተአምርን ጠይቃችሁ እናንተ ባቀረባችሁት ጥያቄና ቅድመ ሁኔታ መሰረት የመጣችሁን ተአምር ትክዳላችሁን አላቸው። ግን ሽምጥጥ አድርገው ነው የካዱት። በአቋማቸውም ችክ አሉ። አላህ ስብሓነሁ ወተዓላ ወአተይናሁም አያቲና ፈካኑ ዐንሃ ሙዕሪዲን፣ አንቀጾቻችንን ሰጠናቸው ከእርሷም አፈንጋጮች ነበሩ ይላል። ወአተይና ሰሙደ ናቀተ ሙብሲራ፣ ለሰሙድም ግልጽ ተአምር የሆነችን ግመል ሰጠናቸው። ማለት አሻሚነት የሌለባት ግልጽ ተአምር የሆነች፣ ማናቸውም ተደግሞብን ነው ሊል አይችልም። ይህች ግመል በመካከላቸው ቆይታለች። እርሷ ከውሃው አንድ ቀን እነርሱ ደግሞ ሌላውን ቀን እየጠጡ ወተቷን እያለቡ ቆይተዋል።
ስትወልድ ተመልክተዋል።
وآتينا ثمود الناقة
ግልገሏንም እሷኑ መስሎ ሲወለድ አይተዋል።
فظلموا بها وما
በዚህም ተገርመዋል። ግልገሏ እርሷ የምትሄድበት ቦታ ይሄድ ነበር። ድግምት ነው ለማለት እድል አልነበረም።
وظل
ትንሽ የድግምት ቆይታ ሳይሆን ግልጽ የሆነ ተአምር ነው። فآتينا ثمود الناقة مبصرة فظلموا بها وما نرسل بالآيات إلا تخويفا።
يشربون يوما من البئر ويأخذون ما يحتاجونه لليوم التالي.
ከዚህች ተአምር ተገራሚዎች ሆነው ቆዩ። ግን ከነርሱ ጥቂት እንጂ አላመነም።
فإذا كان اليوم التالي أخذوا الناقة
ግመሊቱ በመካከላቸው ቆየች።
وفصيلها،
ከውሃው አንድ ቀን ጠጥተው ለሁለተኛው ቀን ደግሞ የሚያስፈልጋቸውን ያጠራቅማሉ።
وكانت القرية تشرب ويحلبون
በሚቀጥለው ቀን ግመሏና ግልገሏ ከምንጩ ቀኑን ሙሉ ይጠጣሉ። እየጠጣች ባለችበት ሁኔታ ያልቧት ነበር።
ويشربون منها في نفس فيكفي القرية
ካለቡትም ወተት ይጠጣሉ። ለሁላቸውም ይበቃል፣ ሁላቸውንም ያዳርሳል።
لكنهم كفروا.
ቢያምኑ ኖሮ ይህ ታላቅ ጸጋ ነበረ። ግን አፈነገጡ።
واجتمع الملأ وتحاوروا،
አለቆቹ ተሰባሰቡና በጉዳዩ ይመካከሩ ጀመር።
الناس،
ሰዎች እኛን ትተው ሳሊሕን እንዳይከተሉ እንሰጋለን አሉ።
وهذه الناقة
ይህች ግመል ደግሞ በእርሷ ተቸገርን።
يوم كامل ما نمسنا
ቀኑን በሙሉ ውሃ ሳናገኝ እንውላለን። እስክትጠጣ ድረስ የግድ መጠበቅ አለብን። ከዚህም አልፎ ይህች ግመል በምትሄድበት ጊዜ ሌሎች ግመሎች፣ የፍየል መንጋዎች ሁሉ ፈርተዋት ይበረግጋሉ። እየረበሸችን ስለሆነ እንገላገላት አሉ። ተሰባሰቡ፣ ተመካከሩ፣ ተወያዩ።
وتحاوروا،
ከዚያን የታሪክ ሰዎች ስሙ ቁዳር ይባላል ያሉትን ሰው ከመካከላቸው መረጡ።
هو
የታሪክ ሰዎች እንደዘገቡት ቁዳር ኢብኑ ሳሊፍ ኢብኑ ጀዳዕ ይባላል። ይህ ቁዳር የተባለውን ሰው ጠርተው ከእርሱ ጋር ግመሊቱን በመግደል ላይ ተስማሙ።
اتفقوا معه على
ስለዚህ ጉዳዩን የፈጸመው ቁዳር ብቻውን ሳይሆን በሁላቸውም ስምምነት ነበረ ወንጀሉ የተፈጸመው።
قدار وحده
አላህ ስብሓነሁ ወተዓላ ፈናደው ሳሒበሁም ፈተዓጣ ፈዐቀር ይላል። ጓደኛቸውንም ጠሩ። ወዲያውንም ሰይፍን ተቀበለና ወጋት። ቅጣቴና ማስጠንቀቂያዬ እንዴት ነበር ይላል። ነብዩ ሰለላሁ ዐለይሂ ወሰለም ቁዳርን በተመለከተ ሲናገሩ እርሱ ከመጀመሪያው ትውልድ ከነብዩ ዘመን በፊት ካሉት ሁሉ እጅግ ጠማማው ተንኳሳው ነው ይላሉ።
وذكره الله فنادوا صاحبهم
አላህ Subhanahu Wa Ta'ala ፈናደው ሳሒበሁም በምትለው አንቀጽ ጠቅሶታል።
وجاء بصاحبه فاتفق على
እንዲሁም በሌላ አንቀጽ ኢዚም በዐሰ አሽቃሃ ጠማማዋ በተንቀሳቀሰ ጊዜ ይላል።
هو وصاحبه لهم وفساد مع مجموعة من أصحابه فيهم 9 يختلفون في الفساد، فتشاور قدار مع هؤلاء المشاركون في قتل الناقة، اتفقوا جميعا على أن يعاونوا،
ቁዳር ሌላ ጓደኛውንም ገፋፍቶ ተንቀሳቀሰ። ግመሊቱን በመግደል ላይ ተስማሙ። እርሱና ጓደኛው ከሌሎች አጥፊ ጓደኞቻቸው ጋር ሆነው በአስካሪ ቤት መጠጥ ተሰባሰቡ።
ثم اجتمعوا مع الناس، بدأوا يشاورون الناس،
ቁጥራቸው 9 ሲሆን ሁሌ ጥፋትን ለመተግበር ይሰባሰቡ ነበር።
فعلنا ذلك وحدنا في 9، فكل الناس
ቁዳር ከነኛ ጠማማ ጓደኞቹ ጋር ግመሏን ለመግደል እገዛ እንዲያደርጉለት ተመካከረ።
الله. وكان في المدينة 9 رهط يفسدون في
ከዚያም ሁላቸውም ሊያግዙት ተስማሙ። ከዚያን ሰዎች ሰዎችን ማማከር ጀመሩ። ይህንን በመፈጸም ላይ ተሳታፊዎች እኛ ብቻ ሳንሆን በሐሳቡ ሁላችሁም ከኛ ጋር መስማማት አለባችሁ እያሉ ሰዎችን ይመክሩ ጀመረ። እናም ሰዎች ሁሉ በጉዳዩ አገዟቸው። አላህ Subhanahu Wa Ta'ala በከተማይቱ ውስጥ በምድር ላይ ጥፋትን የሚፈጽሙና ቅንን የማይሰሩ 9 ሰዎች ነበሩ ይላል።
فعلنا ذلك
ወካነ ፊል መዲነቲ 9 ረህጥን ዩፍሲዱነ ፊል አርድ ወላ ዩስሊሑን።
وكان في المدينة 9 رهط
የጥፋትን ድካ የደረሱና መልካም ነገር ፈጽሞ የሌለባቸው ወጣቶች ነበሩ። በመካከላቸው ደግነት የሌለባቸውና ዘወትር ጥፋት ላይ የሚጣዱ ነበሩ።
يقول النبي صلى الله عليه وسلم في الحديث الذي يرويه البخاري ومسلم وأحمد وغيرهم، يقول النبي صلى الله عليه وسلم:
ኢማሙል ቡኻሪ፣ ሙስሊም፣ አሕመድና ሌሎችም እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም ኢዝ እንበዐሰ አሽቃሃ በሚለው የአላህ ቃል ዙሪያ ሲናገሩ አንድ ጉልበተኛ ኩራተኛ ጥበቃ የተደረገለት ሰው ነበር ይላሉ።
انبعث لها رجل قائلة معروفة عندهم، والكل منعه والكل التعهد بحمايته لا أحد
ጠንካራ ካሉት ነዋሪዎች ኩሩ የሆነና አንድ ጉዳት እንዳይደርስበት ጥበቃ የተደረገለት ሰው ነበር።
كان غنيا برهطه كما
በተግባርም እነኛ 9 ሰዎች ተንቀሳቀሱና ግመሊቱ ከተራራ እየወረደች ነበርና ተጠባበቋት።
وفعلا تحرك وتربصوا للناقة وهي قادمة من الجبل، تشرب ترجع إلى الجبل المكان الذي كانت فيه الصخرة،
ሁሌ ከተራራው ወጥታ ውሃዋን ከጠጣች በኋላ እንደገና ወደዚያው ትመለስ ነበር። ያም ያቋጥኝ የነበረበት ቦታ ሲሆን ሁሌ ወደዚያው ትመለሳለች።
انتظروها في الطريق. فلما وصلت أمرهم قدار أن يهجموا عليها، قدموا عليها خافوا،
በመንገድ ላይ ጠበቋት። ባሉበት ቦታ ስትደርስ ቁዳር ጥቃት እንዲሰነዝሩባት ትዕዛዝ ሰጣቸው።
ባካበቧት ጊዜ ፍርሃት ተሰማቸውና ሸሹ። ወደ እርሷ በቀረቡና ግዝፈቷን ባስተዋሉ ጊዜ ፍርሃት ተሰማቸው።
واقتربوا منها ضخامتها خافوا، فضحك قدار
በዚህን ጊዜ ቁዳር ሳቀባቸው። ከዚያም ወደ እርሷ በመቅረብ በሰይፍ እግሯን ቀነጠሳት።
فضربها على رجلها فعقرها. العقر هو كسر الرجل،
ፈዓቀር ይላል አላህ Subhanahu Wa Ta'ala።
كسر
አቅር ማለት እግርን መስበር መቀንጠስ ማለት ነው። እግሯን በሰበረው ጊዜ ወደቀች። ፈናደው ሳሒበሁም ፈተዓጣ ፈዐቀር፣ ጓደኛቸውን ጠሩት፣ ሰይፍ ተቀበለና ሰበራት ይላል አላህ Subhanahu Wa Ta'ala። አስተባበሉትም፣ ቋንጃዋን ወጓት። በኃጢአታቸውም ምክንያት ጌታቸው ቅጣትን በእነርሱ ላይ ደመደመባቸው፣ አስተካከላትም፣ ፍጻሜዋንም የምታስከትለውንም አይፈራም ይላል።
عن عقر الناقة فعقروا الناقة وعتوا عن وقالوا لما عقروا الناقة قالوا يا صالح ائتنا بما تعدنا إن كنت من المرسلين.
ከጌታቸውም ትእዛዝ አፈነገጡ። ግመሏን ከወጓት በኋላ ሳሌሕ ሆይ እውነት ከመልእክተኞች ከሆንክ እኛን የምታስፈራራበትን ነገር አምጣው አሉት።
عقروا الناقة وعتوا لما ضربوا أمه هرب إلى الصخرة، تبعوه فأحاطوا به فرمى ثلاث صوت عالي،
እንዲህ ብለው ተወራረዱት። እርሷን ከወጉ በኋላ ከእርሷ ጋር የነበረውን ግልገሏን በማሳደድ ወጉት። እናቱን በወጓት ጊዜ ወደ ተራራው ወደ ቋጥኙ ሸሽቶ ነበር። ተከተሉትና ከበውት ሲያያቸው ሶስት ከፍተኛ ማጓራትን አጓራና ከዚያንም ገደሉት።
إلا القوم المؤمنين
ከዚህ በኋላ የመንደሪቱ ሰዎች ሁሉ ተሰባስበው ከግመሊቱ ስጋ እየቆራረጡ መብላት ጀመሩ። ይህንን ተግባር ከመፈጸም የሸሹት አማኝ ባሮች ሲቀሩ የመንደሩ ሰዎች ሁሉ በወንጀሉ ተሳትፈዋል።
فجاء الخبر لصالح عليه السلام، أسرع وإذا بالناس
ወሬው ለሳሊሕ ዓለይሂ ሰላም ሲደርሳቸው ወዲያውኑ ወደ ቦታው በመቻኮል መጡ።
والناس فناداهم
በዚያ ቦታ ላይ ሰዎች ተሰባስበው ከስጋዋ እየቆራረጡ ሲበሉ ተመለከቱ። ሳሌሕ
فقال تمتعوا في داركم 3 أيام ذلك وعد غير
እንዲህ ብለውም ተጣሩ። አላህ Subhanahu Wa Ta'ala እንዲህ ይላል፣ ወጓትም ዓለም በመኖሪያችሁ ለሶስት ቀናት ብቻ ተጠቃቀሙ፣ ያ የማይስተባበል ቀጠሮ ነው። ፈዓቀሩሃ فقال لهم تمتعوا في داركم 3 أيام ذلك وعد غير مكذوب። 3 ቀናትን ብቻ ጠብቁ፣ ሁላችሁም ትጠፋላችሁ።
يتحاورون في أمر صالح الذي أعطاهم إياه.
እስኪ አምጣው በማለት ይወራረዱበት ለነበረው ነገር አሁን መልስ መጣ ማለት ነው። ለ3 ቀናት ብቻ ጠብቁ አላቸው።
مع الناقة
ሰዎች ተሰባሰቡና በሳሊሕ ዓለይሂ ሰላም ጉዳይ ይወያዩ ጀመር።
يقول الله سبحانه
በዚህ ባሰማቸው ዛቻ ዙሪያ ይነጋገሩ ጀመር።
تقاسموا بالله
ያን ጊዜ ግመሊቷን እንደገደልነው ሁሉ ሳሌሕንም እንግደለው አሉ።
لبيتنه ولنقولن لوليه، يقول لقومه وعائلته ما شهدنا مهلك أهله.
በሳሌሕ ግድያ ዙሪያ ሴራ መሴር ጀመረ። አሉም በአላህ ተማማሉ፣ እርሱንና ቤተሰቦቹን በሌሊት እንግደላቸውና ለቤተ ዘመዶቹ በቤተሰቦቹ ሞት ላይ አልተጣድንም፣ አላየንም፣ በንግግራችንም እውነተኞች ነን እንላለን አሉ።
إذن بعد ما قتلوا الناقة الآن تآمروا على قتل صالح
ቃሉ ተቃሰሙ ቢላህ ለኑበይተነሁ ወአህለሁ ثم ነቁሉ ሊወልይህ ማ ሸሂድና መህሊከ አህሊሂ ወኢና ለሳዲቁን።
ومعه إلى بيت يقول الله سبحانه وتعالى
እናም ግመሊቷን ከገደሏት በኋላ በሳሌሕ ግድያ ላይ ተመካከሩ።
ومكروا مكرا ومكرنا وهم لا يشعرون.
በተግባርም እነኛ 9ኙ አጥፊ ሰዎች ሳሌሕን ለመግደል ተዘጋጁ፣ ተነሳሱ።
وجهزوا هذا الرجل
እነርሱን የሚያግዛቸውም ሰው አብሯቸው አለ።
وتوجهوا إلى بيت صالح.
ከዚያም እርሱንና ከእርሱ ጋር ያሉትን ሁሉ ሊያጠፉና ሊገሉ ወደ ሳሌሕ ቤት አመሩ። አላህ Subhanahu Wa Ta'ala እንዲህ ይላል፣
ومكروا مكرا ومكرنا مكرا وهم لا يشعرون.
እነርሱ ሴራን አሴሩ፣ እኛም እነርሱ የማያውቁ ሲሆን ሴራን አሴርን ይላል።
ولم
فانظر كيف كان عاقبة مكرهم أنا دمرناهم وقومهم أجمعين። የሴራቸው መደምደሚያ ምን እንደሆነች ተመልከት፣ እኛ እነርሱንና ህዝቦቻቸውን በሙሉ አጠፋናቸው ይላል አላህ Subhanahu Wa Ta'ala።
فبدأ التدمير لهؤلاء المخالفين قتل
ቋጥኝ ተደረመሰችባቸውና ባሉበት ቦታ ላይ ጸጥ አደረገቻቸው።
ثم صالح عليه السلام الليلة التي دخل
ጥፋቱ ሳሊሕን ዓለይሂ ሰላም ለመግደል በፈለጉት በእነኛ 9 ሰዎች ላይ ጀመረ።
هؤلاء خرج هو ومن خرج من الحجر،
ከዚያ ቀጥሎ ቅጣቱ ቀጠለ።
أصبح الناس
ሳሊሕ ዓለይሂ ሰላም አላህ Subhanahu Wa Ta'ala እነኛ 9 ጠላቶቹን ባጠፋበት በዚያን ሌሊት ራሱንና ተከታዮቹን ይዞ ሸሸ፣ ከሂጅር ወጣ።
قوم صالح كل وجوه
ከዚያን ሰዎች በታላቅ ትርኢት ውስጥ አነጉ። ማስጠንቀቂያ በተሰጣቸው በመጀመሪያ ቀን የሳሊሕ ዓለይሂ ሰላም ህዝቦች ሰሙዶች ፊታቸው የገረጣ ሆኖ አነጋ፣ ያለቅሱ ጀመረ።
أول علامة انقلبت إذا هي
ይህ የማስጠንቀቂያው የመጀመሪያው ምልክት ነበር። በሁለተኛው ቀን ፊቶቻቸው በሙሉ ተለዋውጠው ቀይ ሆኑ። በሶስተኛው ቀን ሲያነጉ የሁላቸውም ፊት የጠቆረ የከሰለ ሆነ። ያለቅሱና ዋይታን ያሰሙ ጀመረ። ከዚያንም የቀብር ጉድጓድን ይቆፍሩ ጀመረ። ጉዳዩ እውነት መሆኑን አውቀዋል።
عرفوا أن الأمر
ማምለጫም እንደሌላቸው ተረድተዋል። ቅጣቱ መጣ።
وجاء العذاب
በአድ ላይ እንደተከሰተው ንፋስ አይነት ቅጣት አንድ አይነት ብቻ አልነበረም። በኑህ ህዝቦችም ላይ እንደተከሰተው መጥለቅለቅ አይነት አንድ ቅጣት አልነበረም።
ليس عذاب واحد كما
ይልቁንም የቅጣት አይነቶች ያዘለ ነበረ። ይህ የሆነበት ምክንያት በአይናቸው ብሌን የሚያዩዋት የሆነችውንና በጥያቄያቸው መሰረት የመጣችውን ተአምር በመካዳቸው ነበረ።
على شروطه
የቅጣቱ ጉዳይ ሲጀምር በመሬት መንቀጥቀጥ ጀመረ። ምድር ትርገፈገፍ ጀመር። ከዚያን እግሮቻቸው እየበረኩ መሬት ላይ መውደቅ ጀመሩ። መቆም ስላልቻሉ ተንበረከኩ። ከዚያን መቅሰፍት ትወርድባቸው ጀመረ።
ثم بدأت الصواعق.
ቀጥሎ የቅጣቱ ታሪክ በመልአክ ልክ ያለፈ ጩኸት ተጠናቀቀ። ሁላቸውንም አጠፋቸው። አላህ Subhanahu Wa Ta'ala እንዲህ ይላል፣
وتعالى: فأخذتهم الرجفة فأصبحوا في دارهم جاثمين. سقطوا.
እንቅጥቃጤዋ ያዘቻቸው፣ በመንደሮቻቸው የተንበረከኩ ሆኑ። وفي ثمود إذ قيل لهم تمتعوا حتى حين فعتوا عن أمر ربهم فأخذتهم الصاعقة وهم ينظرون فما استطاعوا من قيام وما كانوا منتصرين.
قيل لهم تمتعوا 3 أيام، فعتوا عن أمر ربهم فأخذتهم الصاعقة وهم ينظرون فما استطاعوا من قيام وما كانوا
ለሰሙድም ለነርሱ እስከ ጊዜ ተጠቀሙ በተባሉ ጊዜ ምልክት አለ። ከጌታቸውም ትእዛዝ ኮሩ።
يقول الله تعالى: وأخذ الذين ظلموا الصيحة فأصبحوا في ديارهم جاثمين كأن لم يغنوا فيها.
እነርሱም እያዩ ጩኸት ያዘቻቸው፣ መቆምንም ምንም አልቻሉም፣ የሚረዱም አልነበሩም ይላል አላህ Subhanahu Wa Ta'ala።
ويقول تعالى:
እነኛ የበደሉትን ጩኸት ያዘቻቸው፣ በመንደሮቻቸው የተንበረከኩ ሆኑ፣ በእርሷ ውስጥ እንዳልነበሩ ሆኑ ይላል ሱብሃንአላህ።
الله سبحانه وتعالى فتتهم
እኛ በእነርሱ ላይ አንድን ጩኸት ላክንባቸው፣ እንደ አጥር አጣሪ ስብርባሪ ስንጥር ሆኑ ይላል አላህ Subhanahu Wa Ta'ala። በታተናቸው፣ አጠፋቸው።
فلما جاء أمرنا نجينا صالحا والذين معه برحمة منا ومن خزي يومئذ إن ربك هو
ሰሙዶች ከናካቴያቸው አለፉ። አላህ Subhanahu Wa Ta'ala ሳሌሕንና አብረውት የነበሩትን ተከታዮች አዳናቸው። ትእዛዛችንም በመጣ ጊዜ ሳሌሕንና አብረውት የነበሩትን በእዝነታችን አዳናቸው።
يمر
ከዚያን ዕለት ውርደትም አተረፍነው።
يرى مساكنهم
ጌታህ እርሱ ብርቱና አሸናፊ ነው ይላል። የመኖሪያ ቅሪታቸው እስከ ዛሬ ድረስ አለ።
بما ظلموا
በመዲና ሰሜን ምዕራብ አካባቢ የሚያልፍ ሰው ሁሉ ዛሬም ድረስ መኖሪያቸውን ይመለከታል። ይህም በሳሌሕ ዓለይሂ ሰላም መኖሪያ ከተማ በነበረችው ሂጅር ነው።
إلى اليوم.
አላህ Subhanahu Wa Ta'ala ፈቲልከ ቡዩቱሁም ኻዊየቱን ቢማ ዘለሙ ኢነ ፊ ዛሊከ ለአየተን ሊቀውሚ ያዕለሙን ይላል። እነርሱ በመበደላቸው ምክንያት የጠፋች ቤቶቻቸው እነኚህ ናቸው። ለሚያውቁ ሰዎች በዚህ ነገር ውስጥ ተአምር አለ ይላል። እንዳትጠራጠሩ እያለ ነው። አላህ Subhanahu Wa Ta'ala መኖሪያቸውን እስከ ዛሬ ድረስ ሰዎች እንዲመለከቷት አስቀምጧታል። ሳሌሕም ዓለይሂ ሰላም ከዚያ ወደ ሌላ ቦታ ተሰደደ። ሳሌሕ ዓለይሂ ሰላም ስለ እነርሱ በማዘን ተናገረ። አላህ Subhanahu Wa Ta'ala እንዲህ ይላል፣ ከነርሱም ለለ ዓለም የጌታዬን መልእክት በእርግጥ አሰማኋችሁ፣ ግን እናንተ መካሪዎቹን አትወዱም አላቸው። ሳሌሕና አብረውት ያሉት ሰዎች ወደ ተከበረችው ወደ ተባረከችው አገር ፈልስጢን ተሰደዱ።
أخذوا بعض الأواني
ከዚያንም በረምላ ከተማ ውስጥ ይኖሩ ጀመረ።
أن تكسر،
ቆይቶም ሳሌሕ ዓለይሂ ሰላም በዚህችው ከተማ ውስጥ ሞተ ዓለይሂ ሰላም።
وبكل طعام صنع أن
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ተቡክ ዘመቻ ባደረጉት ጉዞ ላይ የሳሌሕ ዓለይሂ ሰላም መኖሪያ በሆነችው ሂጅር አጠገብ አለፉ። የተወሰኑ ሰሓቦች በሳሌሕ ከተማ ውስጥ ከሚገኙ ምንጮች ውስጥ ሊቀዱ ሄዱ። የተወሰኑ መገልገያ መሳሪያዎችን አመጡ።
آثار
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መገልገያ መሳሪያዎቹ እንዲሰበሩና የተቀዳው ውሃም እንዲደፋ አዘዙ። ከዚያ ውሃ የተሰራ ምግብ ሁሉ እንዲጣል አዘዙ። ኢማሙ ቡኻሪና ሙስሊም በዘገቡት ሰሒህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በእነዚህ አላህ Subhanahu Wa Ta'ala በቀጣቸው ህዝቦች ላይ እያለቀሳችሁ እንጂ አትግቡ ብለዋል። በሳሌሕ ከተማ ውስጥ ያሉትን ቅሪቶች ለመመልከት የሚሄድ ሰው የሮማውያን እና መሰሎቻቸውን ቅሪት እንደሚመለከት ሰው መዝናናት የለበትም። የአላህን ስብሓነ ወተዓላ ችሎታ፣ ሐያልነቱን፣ እነኛን ያጠፋበትን ችሎታ የሚያስታውስ የሚያስተውል ካልሆነ በስተቀር መግባት የለበትም። የማታለቅስ ካልሆነ መግባት የለብህም። በሌላ ዘገባ ላይ ማልቀስ ባትችሉ እንኳ ለማልቀስ የዳዳችሁ ሁኑ፣ ፈኢን ለም ተብኩ ፈተባኩ ብለዋል ሰለላሁ ዐለይሂ ወሰለም። ይህ ከበዳዮቹ ህዝቦች ስፍራ እንዳትሆኑ ነው ይላሉ። አላ ኢነ ሰሙደ ከፈሩ ረበሁም አላ ቡዕደን ሊሰሙድ። እወቁ ሰሙድ ጌታቸውን ካዱ፣ ሰሙድም ከእዝነት መራቅ ተገባቸው ይላል። በቁርአን ከ26 ጊዜ በላይ በተለያየ ቦታ የተጠቀሰችው የሰሙድና የሳሌሕ ዓለይሂ ሰላም ታሪክ በዚሁ መልኩ ተጠናቀቀች። ለአማኝ ሰዎች ምክርና ተግሳጽ ያዘለች ነች። ከዚያን ሰዎች በእምነት ኑረው እንደገና መልሶ ከእምነት መንገድ ማፈንገጥ ጀመሩ። እንደገና የሸይጣን ጉትጎታ መልሶ መጣ። ክህደት በሰዎች መካከል ተከሰተ። በፍልስጢን፣ በአረብ ደሴት ክልሎች፣ በኢራቅ፣ በግብጽ በየቦታው ክህደት እንደገና ተስፋፋ። በዚህን ጊዜ አላህ Subhanahu Wa Ta'ala ከነቢያት ሁሉ ታላቅ፣ ከመልእክተኞች የቁርጠኝነት ባልተቤት ኡሉል ዐዝም መካከል የሆኑትን የነቢያት አባት የሆኑትን ኢብራሂምን ዓለይሂ ሰላም ላከ።
أبو الأنبياء إبراهيم عليه السلام هو إبراهيم ابن تارخ.
ኢብራሂም ኢብኑ ታሪኽ ናቸው። ታሪኽ አዘር በመባልም ይጠራል። አዘር የሹመት ስሙ ነው። ህዝቦቹን ይረዳና ያግዝ ስለነበር ነው አዘር የተባለው። የኢብራሂም ዓለይሂ ሰላም ታሪክ በቁርአን በ25 ምዕራፎች ውስጥ በ73 ቦታዎች ውስጥ ተጠቅሷል። የነገሩን ታላቅነት ተመልከት። የሳም ኢብኑ ኖህ ዝርያ ነው። ኢብራሂም ዓለይሂ ሰላም በሰሜን ኢራቅ በባቢሎን ግዛት ውስጥ ይኖር ነበረ። ባቢሎን እስከ ዛሬ ድረስ እውቅ የሆነች ከተማ ነች። በውስጧ ታላቅ ስልጣኔ የነበረባት ገናና ከተማ ነበረች። በውስጧ የጣዖት አምልኮት ተስፋፋ። አላህ Subhanahu Wa Ta'ala እንዲህ ይላል፣
وقال إنما اتخذتم من دون الله أوثانا مودة بينكم في الحياة الدنيا.
አላቸውም እናንተ ከአላህ ባሻገር በቅርቢቱ ህይወት መዋደጃ አድርጋችሁ የያዛችኋቸው ጣዖታቶች ናቸው።
وكانوا لا يعبدون الله إلا ويشركون به الأصنام.
በእርሱ ጣዖታትን ያጋሩበት ቢሆን እንጂ አላህን በብቸኝነት አያመልኩትም ነበረ። ለአባቱና ለህዝቦቹ እናንተ የምትሰባሰቡላቸው ሐውልቶች ምንድን ናቸው ባለ ጊዜ አስታውስ። إذ قال لأبيه وقومه ما هذه التماثيل التي أنتم لها عاكفون. አባቶቻችን ሲያመልኳቸው አገኘናቸው አሉ። አላህ Subhanahu Wa Ta'ala የእነርሱን የጣዖት አምልኮት ሲገልጽ እንዲህ ይላል፣ የኢብራሂምን ታሪክ አውሳላቸው። ለአባቱና ለህዝቦቹ ምንድነው የምታመልኩት ባለ ጊዜ ጣዖታትን እናመልካለን፣ ለእርሷም የተሰባሰብን ሆነን እንቆያለን አሉ። አላቸው ስትጠሯቸው ይሰማሉን? ይጠቅማሉን? ይጎዳሉስ? አባቶቻችን እንደዚያ ሲያደርጉ አገኘናቸው አሉት። እናም ጉዳዩ የተወራረሱት ነገር ነበረ። ያስጠነቅቃቸው ጀመረ። አንድ ሰው ለምንድን ነው አምላኩን የሚያመልከው? የሚያመልከው በአስፈላጊ ነገር ላይ ተለማምኖት መልስ እንዲሰጠው ነው። መንገድን እንዲመራው፣ በትክክለኛ መንገድ ላይ መሄድ እንዲያስችለው ነው። አምላክን የሚያመልከው ለዚህ ጉዳይ ነው። እንዲጠቅመውና ጉዳትን እንዲገፈትርለት ሲል ነው። እነዚህ አማልክት ግን አይሰሙም፣ አይጠቅሙም፣ አይጎዱም። እንዴት ታመልኳቸዋላችሁ እያላቸው ነው። ግን ጭፍን መከተልና ሰብአዊ አእምሮን እንደሌለ ማድረግ ነው። እንዲህ እንዲሆኑ ያደረጋቸው ይህ ነበረ። ከዚያን ኢብራሂም ዓለይሂ ሰላም በችክታ ወደ አላህ መንገድ ይጠራቸው ጀመረ። ወለቀድ አተይና ኢብራሂመ ሩሽደሁ ሚን ቀብል ወኩና ቢሂ ዓሊሚን። ኢብራሂምን ከዚያ በፊት ቅናቻውን ቀጥተኛ መንገዱን ሰጠነው። ኢብራሂም አዎ፣ በፍጹም ጣዖታትን አላመለከም።
ولا يغني شيئا.
ወኩና ቢሂ ዓሊሚን፣ እኛም በእርሱ አዋቂዎች ሆንን ይላል አላህ Subhanahu Wa Ta'ala።
جاءني من العلم فاتبعني أهدك صراطا سويا.
ህዝቦቹን መጣራትን ተያያዘው። መጀመሪያ የጀመረው በአባቱ ነበረ።
يا أبت لا تعبد الشيطان، لا هذا عبادة للشيطان، لا تعبد الشيطان إن الشيطان كان للرحمن عصيا.
ይህንን አስመልክቶ አላህ Subhanahu Wa Ta'ala እንዲህ ይላል፣ ወዝኩር ፊል ኪታብ ኢብራሂም ኢነሁ ካነ ስዲቀን ነቢያ።
يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا.
በመጽሐፉ ውስጥ ኢብራሂምንም አውሳ፣ እርሱ በጣም እውነተኛ ነብይ ነበርና ለአባቱ ባለ ጊዜ አስታውስ፣ የማይሰማን እና የማያይን ከአንተ ምንንም የማይጠቅምህን ጣዖት ለምን ትገዛለህ ባለው ጊዜ፣ አባቴ ሆይ እኔ ከእውቀት ያልመጣልህ ነገር በእርግጥ መጥቶልኛልና ተከተለኝ፣ ቀጥተኛውን መንገድ እመራሃለሁ።
واذكر في الكتاب إبراهيم إنه كان صديقا إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا. يا أبت إني قد جاءني من العلم ما لم فاتبعني أهدك صراطا يا أبت لا تعبد الشيطان، عبادة هؤلاء عبادة للشيطان، لا تعبد الشيطان إن الشيطان كان للرحمن عصيا.
አባቴ ሆይ ሰይጣንን አትገዛ፣ ሰይጣን ለአራህማን አመጠኛ ነውና። አባቴ ሆይ እኔ ከአራህማን ቅጣት ሊያገኝህ ለሰይጣንም ጓደኛ ልትሆን እፈራለሁ ባለ ጊዜ አስታውስ።
يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان
አባቱም ኢብራሂም ሆይ አንተ ከአምላኮቼ ትተህ የምትዞር ነህን? ባትከለከል በእርግጥ እወግርሃለሁ፣ ረዥም ጊዜንም ተወኝ ራቀኝ አለው።
أراغب أنت عن آلهتي يا إبراهيم؟
አራጊቡን አንተ አን አሊሀቲ በሚለው የአረብኛ ቃል ረግባ ረጊበ ፊ ከሆነ ፈለገ ወይ ከጀለ ማለት ሲሆን ረጊበ አን ማለት ደግሞ ሸሸ፣ ከነገሩ ራቀ ማለት ነው።
الرغبة الشيء وتكون وأنت راغب راغب أنت عن آلهتي يا إبراهيم لئن لأرجمنك.
ለመቼም ላይህ ስለማልፈልግ ራቀኝ አለው።
ابتعد عني، أخاف لا أريد أن أراك،
ኢብራሂም ግን ዓለይሂ ሰላም ለአባቱ በነበረው እዝነትና ርህራሄ ደህና ሁን፣ ወደፊት ከጌታዬ ምህረትን እለምንልሃለሁ አለው።
لا أريد أن أراك أبدا. إبراهيم عليه السلام
ከጌታው ዘንድ ምህረትን እንደሚጠይቅለት ቃል ገብቶ ነበረ።
وحنانه قال
ነገር ግን በስተመጨረሻ የአላህ ጠላት መሆኑን በተገነዘበ ጊዜ ከእርሱ ነፃ መሆኑን አወጀ።
استغفر، وعده أن يستغفر، لكن فيما بعد تبين له أنه عدو لله تبرأ.
ወማ ካነ እስትግፋሩ ኢብራሂም ሊአቢህ ኢላ አን መውዒደትን ወዐደሃ ኢያህ።
وما كان استغفار إبراهيم إلا عن موعدة وعدها إياه، وعده أن يستغفر، ولا يستغفر
የኢብራሂም ለአባቱ ያደረገው የምህረት ጥያቄ ለእርሱ ቃል ስለገባለት እንጂ ከሌላ አይደለም ይላል አላህ Subhanahu Wa Ta'ala። ቃል ስለገባለት ነበረ።
واحد ميت كافر ميت الله يرحمه ويستغفر
አንድ አማኝ ሰው ለከሃዲ ከአላህ ዘንድ ምህረትን ሊጠይቅለት አይገባም።
الله يرحمه ما يجوز.
አንድ ሙእሚን ለከሃዲ ምህረትን መጠየቁ የተከለከለ ሐራም ነው።
لم تنتهي لأرجمنك واهجرني مليا.
አንድ ሙስሊም ያልሆነ ሰው ዘንድ ሄደህ ቤተሰቦቹን እሱ በሞተ ጊዜ አላህ ረሕመት ያደርግለት ማለትህ አይበቃም።
قال سلام عليك سأستغفر لك ربي كان بي
እንዲህ ላሉ ሰዎች እስትግፋር ምህረት ጥየቃ አይደረግም።
بالغ في الإكرام. هكذا كان الله
ኢነሁ ካነ ቢ ሐፊያ፣ እርሱ ለኔ በጣም ሩህሩህ ነው አለ።
الرحمن، والخلة امتلاء القلب فكان من أكثر الناس
ሐፋዋ ማለት በማክበር ድካ መድረስ ነው። አላህ Subhanahu Wa Ta'ala ኢብራሂምን በዚህ መልኩ ነበር ያከበረው። ለዚህም እርሱ የአላህ ወዳጅ ኸሊሉ ረሕማን በመባል ይወሳል።
استخلف إبراهيم عليه السلام وأعتزلكم وما تدعون من دون الله وأدعو ربي عسى ألا
ማለት ኺላ ማለት የልብ በውዴታ መሞላት ነው። ከውዴታ በኩል አላህ Subhanahu Wa Ta'ala ዘንድ ከማንም በላጭ ነው። ከዚያም ኢብራሂም ዓለይሂ ሰላም ከነርሱ ተገለለ።
طبعا نوح
እናንተንም ከአላህ ሌላ የምትገዙትንም እርቃለሁ፣ ጌታዬንም እገዛለሁ።
كان عمره حوالي
ጌታዬን በመገዛት የማፍር አለመሆኔን እከጅላለሁ አለ።
يدعو قومه إلى
በዚህ ጊዜ ኢብራሂም ዓለይሂ ሰላም ወጣት ነበረ። እድሜውም ገና 16 ዓመት ገደማ ነበረ።
فعزم على
የ16 ዓመት ለጋ ወጣት ሆኖ ህዝቦቹን በእነኚህ ቃላቶች የሚጣራ የተከበረ ነብይ ነበረ።
وأصل الشر في هذا، فبدأ بكسر الأصنام.
ምን ማድረግ እንዳለበት ያስብ ጀመረ። ከዚያን የሸር መሰረት የሆነውን ነገር ለማጥፋት ወሰነ።
يقول الله سبحانه وتعالى عن إبراهيم لهم بكسر أصنامهم: وتالله لأكيدن أصنامكم بعد أن تولوا مدبرين.
በጊዜው የጥመት መሰረት የሆነው የጣዖታት አምልኮ ነበረ። እናም ጣዖታቱን እንደሚሰባብር ይዝት ጀመረ። አላህ Subhanahu Wa Ta'ala ኢብራሂም ጣዖታቱን ለመስበር በህዝቦቹ ላይ እንዴት እንደዛተ ሲነግረን ወተላሂ ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን፣ በአላህም እምላለሁ ዟሪዎች ሆናችሁ ከሄዳችሁ በኋላ ጣዖቶቻችሁን ተንኮል እሰራባችኋለሁ አለ ይላል።
هذه القولة ما قالها في السر، وإنما أعلنها. وفي الآية الأخرى: سمعنا فتى يذكرهم يقال له إبراهيم. إذن القولة كانت علنية، ليس كما يقول بعض المفسرين قالها في سره، تالله لأكيدن أصنامكم، قالها علنا، تحداهم بها أيضا.
እንዲህ ያለውን ንግግር በይፋ ነው የተናገረው፣ በድብቅ አልነበረም። በሌላ አንቀጽ ላይ እንደተገለጸው ቃሉ ሰሚዕና ፈተን ዩቃሉ ለሁ ኢብራሂም፣ ኢብራሂም የሚባል ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ ይላል።
وفعلا كان ينتظر يوما من الأيام ما يقربون الأصنام أحد، ودائما وكانوا يقربون الطعام، يحطون الطعام أمامهم، فيأكلون الطعام ويتركون الأوثان لا يأكلونها.
ጉዳዩ አንዳንድ ሰዎች በልቡ ነው ያለው እንዳሉት ሳይሆን ይፋ የሆነ ንግግር ነበር። በግልጽ ነው የዛተባቸው።
ليس كما يقول بعض المفسرين
በተግባርም በጣዖታቱ ዙሪያ ማንም ሰው የማይገኝበትን ዕለት ይጠባበቅ ጀመረ። እነኚህ ጣዖታት አማልክት ከመሆናቸው የተነሳ ሁልጊዜ ሰዎች ከዙሪያዋ አይጠፉም። ምግብን ከፊት ለፊታቸው እያቀረቡ ለትንሽ ጊዜ ካቆዩት በኋላ ወስደው ይመገቡታል። በዚህም አማልክት ባርከውታል ይላሉ። ኢብራሂም ዓለይሂ ሰላም እነኚህ ጣዖታት ዘንድ ማንም ሰው የማይገኝበትን አጋጣሚ ይጠባበቅ ጀመረ።
وانتظر، ينتظر فرصة ما يكون عند الأصنام أحد، وجاءت الفرصة السانحة.
ከዚያን አመቺ የሆነች እድል ተፈጠረች። ለማክበር ከከተማ ውጭ ወደ ሆነ ቦታ የሚሄዱለት የበዓል ቀን ነበራቸው። በዚያ ቦታ ላይ ይጫወታሉ፣ ይዝናናሉ፣ ይመገባሉ። በዚህም ቆይታ ውስጥ ምግብ ሰርተው ጣዖታቱ ዘንድ ይተውና በቀን ማብቂያ አካባቢ ከቦታው ሲመለሱ እንደነሱ እምነት ያንን አማልክት የባረኩትን ምግብ ይበላሉ። ሰዎች ለዚያ ለበዓል ቀን ለመውጣት ዝግጅትን በሚያደርጉ ጊዜ ከየቤታቸው ይወጡ ጀመረ። ኢብራሂም ዓለይሂ ሰላም ለመሄድ ያልፈለገ ስለነበረ ተቀመጠ። ምን ሆነሃል ብለው ጠየቁት። በከዋክብትም መመልከትን ተመለከተ እና እኔ በሽተኛ ነኝ አለ ይለናል አላህ Subhanahu Wa Ta'ala። አልሄድም አላቸው። ከዚያንም ጣዖታቱን ትልቃቸውን ሲቀር የተሰባበሩ አደረጋቸው።
فراغ إلى آلهتهم،
ላለመሄዱ ምክንያት በቁርአን አንቀጽ እንደተጠቀሰው እንዲህ ይላል።
بعد أن خرج
በከዋክብትም መመልከትን ተመለከተ፣ እኔ በሽተኛ ነኝም አለ። ከእርሱም የሸሹ ሆነው ሄዱ። አሁን ልዩ ትርኢት አለ። ሰዎች ከወጡ በኋላ ኢብራሂም የተገኘውን እድል ለመጠቀም ወደ አማልክቱ አዘነበለ። ወደ ጣዖታቱ ሲቀርብ ከፊት ለፊታቸው ምግብ ተደርድሮ ተመለከተ። ሰዎች ሁሉ እንዲባረክላቸው ያስቀመጡት ምግብ ነበረ። የአማልክቱ ቁጥር ብዙ ሲሆን ምግቡ ግን አልተነካም። ይሄን ጊዜ አትበሉምን አላቸው። ጣዖታቱን እያናገረ ነው። አይበሉ፣ አይጠጡ። ሰዎች ምግብን ያቀረቡት ቀምሳችሁ እንድትባርኩ ብለው ነው። አትበሉምን አላቸው። የማትናገሩት ለእናንተ ምን አላችሁ
فراغ إلى آلهتهم،
አለና በኃይል የሚመታቸው ሆኖ በእነርሱ ላይ በድብቅ ተዘነበለ። በሌላ አንቀጽ ላይ ፈጀዐለሁም ጁዛዛ ይላል። የተሰባበሩና የተበታተኑ አደረጋቸው።
طعام كثير، كل الناس
ከነርሱም ወደ እርሱ ያመሃኙ ዘንድ ከትልቃቸው በስተቀር ሁሉንም የተሰባበሩ አደረጋቸው።
والطعام لم يمس.
ጣዖታቱን በዚህ ሁኔታ ላይ ጥሎ ከቦታው ተሰወረ። ከጣዖታት መካከል በትልቁ አንገት ላይ ቀሪዎቹን አማልክት የሰባበረበትን የድንጋይ መፍለጫ መራጃውን አንጠለጠለ። ሰዎቹ ተመልሰው ወደ እርሱ እየሮጡ መጡ። ሰዎች መጡ። ነገሩን በተመለከቱ ጊዜ በተሰባበሩት ጣዖታት ጉዳይ ተደናገጡ፣ ተረበሹ።
كسر الأصنام وترك الأصنام على
አምላካቸው ሞተ፣ ተሰባበረ። ይህ እንዴት ሊሆን ይችላል?
كبير الأصنام
በአማልክቶቻችን ይህንን የሰራ ማን ነው?
على رأس
መን ፈዐለ ሃዛ ቢአሊሀቲና ኢነሁ ለሚነ ዛሊሚን።
علق المعول الآلة
በአማልክቶቻችን ይህንን የሰራ ማን ነው? እርሱ በእርግጥ ከበደለኞች ነው አሉ። በዚህን ጊዜ ኢብራሂም በጣዖታቱ ጉዳይ ሲዝት የሰሙት ከፊል ሰዎች ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ ኢብራሂም የሚባል ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ። ይመሰክሩበትም ዘንድ በሰዎች ዓይን ፊት ላይ አምጡት አሉ። ኢብራሂምን አቀረቡትና ከዚያን የፍርዱ ሰዓት ታወጀ።
بعض الناس
በባቢሎን ውስጥ ያሉ ሰዎች ሁሉ ተሰባሰቡ።
الآلهة قالوا
ይህ ደግሞ ኢብራሂም ዓለይሂ ሰላም ሲፈልገው የነበረው ነገር ነው።
إبراهيم
ክሱ ተጀመረና
قالوا فأتوا به
ኢብራሂም ሆይ በአማልክቶቻችን ይህንን የሰራህ አንተ ነህን አሉት። አይደለም፣ በል ፈዐለሁ ከቢሩሁም ሃዛ፣ ይህ ትልቃቸው ሰራው፣ ይናገሩም እንደሆነ ጠይቋቸው አለ።
عن وقت المحاكمة كل الناس كل أهل هذا الذي
ይህ በአንገቱ ላይ ፋስ ያለበት ጣዖት እርሱ ነው የሰባበራቸው፣ ጠይቁት፣ አምላካችሁ አይደለምን እያለ አናገራቸው። ወደ ራሳቸውም ተመለሱ። ማለት ሁላቸውም ራሳቸውን ይጠይቁ ጀመረ። በቦታው የተጣዱት ሰዎች ሁሉ ራሳቸውን ጠየቁ።
هو اللي كسرهم، شوفوا الفأس
አማልክቱ እንዴት ሊሰባበሩ ቻሉ?
የአማልክቱ አለቃስ ለምን አይናገርም?
إلهكم أو ربكم اسألوه.
ምናልባትም ይህ በትከሻው ላይ ፋስ ያንጠለጠለው ጣዖት ሊሆን ይችላል የሰባበራቸው።
نفسه كل
ፈረጀዑ ኢላ አንፉሲሂም ይላል አላህ ስብሓነሁ ወተዓላ።
حاضرين رجعوا إلى
ወደ ራሳቸው ተመለሱና እናንተ በዳዮቹ ራሳችሁ ናቸው ተባባሉ።
كثير الآية لا ينطق. وبعدين فعلا هذا كان هو بيده الفاس، يمكن هو اللي كسرها.
ግን ሸይጣን ጎተጎታቸው። ግልጽ ምልክቶችን እንዲሁም የተብራሩ ማስረጃዎችን ከተመለከቱ በኋላ እንደገና ተቀለበሱ።
بعد أن رأوا الآيات الواضحة والعلامة الظاهرة والمنطق الواضح
ثم نكسوا على أنفسهم ይላል አላህ ስብሓነሁ ወተዓላ።
فرجعوا إلى أنفسهم قالوا إنكم ظالمون.
ከዚያንም በራሳቸው ላይ ተቀለበሱ ማለት አእምሮው የበታች የዘቀጠ ሆነ።
ثم نكسوا على نكس على رأسه. شفت الواحد فانقلب بعد أن رأوا الآيات الواضحة والعلامة الظاهرة والمنطق الواضح
ትርጉሙ እንዲህ ነው። አእምሯቸውን ፈራጅ ማድረግ አልቻሉም። የአእምሮን ስራ አስቆሙትና እርሱን መሪ ሳይሆን ተከታይ ያደረጉት።
فرجعوا إلى أنفسهم قالوا أنتم الظالمون.
ከዚያንም ኢብራሂም ሆይ እነኚህ አማልክት የማይናገሩ መሆናቸውን በእርግጥ ታውቃለህ አሉት።
نكس على رؤوسهم، نكس على رأسه. شفت الواحد اللي رأس على رأسه
አለ ከአላህ ባሻገር እናንተን የማይጠቅማችሁንና የማይጎዳችሁን ትገዛላችሁን?
خلاص صار عقله. هذا معناها ما عادوا يحكمون عقولهم، أوقفوا عمل العقول وصارت العقول تعمل، صارت العقول ثم نكسوا على رؤوسهم
እናንተንም ከአላህ ሌላ የምታመልኳቸውንም ሁሉ ጠላኋችሁ፣ አታስተውሉምን አላቸው። ጉዳዩ ግልጽ ነው፣ አሳማኝ አስረጅ ነው።
قالوا لقد ما هؤلاء ينطقون.
በእጃችሁ የምትጠርቡትን ታመልካላችሁን?
قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم
ቃል አተዕቡዱነ ማ ተንሒቱን፣ እነዚህን አማልክት የሰራችኋቸው እናንተ ናችሁ፣ መልሳችሁ ታመልካላችሁን?
ولما تعبدون الأمر واضح، منطق ظاهر بين،
አላህ እናንተንም የምትሰሩትንም የፈጠረ ሆኖ ሳለ።
الأمر واضح، منطق ظاهر.
ግን ይህን ሁሉ ግልጽ ምልክት ካዩ በኋላ አማልክቱ ከተሰባበሩ በኋላ ችክ አሉ፣ አቋማቸውን አልለወጡም።
أنتم صنعتم هذه الآلهة وتعبدونها، أفلا تعقلون؟
ከዚህ የበለጠ ምን ነገር አለ?
أمر واضح، منطق ظاهر بين.
ቢሆንም ከአቋማቸው ፍንክች ማለት አልቻሉ። በዚህን ጊዜ እርሱን በእሳት ለማቃጠል ዛቻን አሰሙት።
بعد الآية الواضحة والعلامة الظاهرة الآية تقدمت، أي شيء أفضل من ذلك بالنسبة إليه؟
ግንብን ገንቡለት እና በእሳት ውስጥ ወርውሩት አሉ።
مع ذلك أصروا.
ቃሉ ብኑ ለሁ ቡንያና ፈአልቁሁ ፊል ጀሒም።
بدأ التهديد،
ምን አደረጉ? የመሬት ክልልን ወሰኑ። አፈር የሌለበት ደረቅ ድንጋያማ ምድርን መረጡና ከዚያን በድንጋይ ካብ ከበቡት። ቀጥለው ሰዎች ሁሉ በዚያ ክልል ውስጥ የማገዶ እንጨትን እንዲያስቀምጡ ትዕዛዝን አስተላለፉ።
جعلوا منطقة أرض صفراء ليست تراب، أرض يابسة، وأحاطوها
ሴቶችና ሕፃናት እንኳ ሳይቀሩ ሰዎች ሁሉ እንጨትን እየሰበሰቡ በዚያ ውስጥ ይጥሉ ጀመር። እንጨቱ ራሱ የተገነባ ግንብ እስኪመስል ድረስ ከመሩት።
كلها محاطة،
ከዚያን እሳት ለኮሱበት።
وأمروا كل الناس أن يساعدوا بوضع الأخشاب في هذا الحول.
ማስፈንጠሪያ ወንጭፍን አቀረቡ። በጦርነት ወቅት ድንጋዮችን የሚያስወነጭፉበትን ወንጭፍ ነው ያቀረቡት።
الأخشاب
ድንጋይን አስቀምጠውበት ገመዱን ሲለቁት ራቅ ወዳለ ስፍራ መወርወር የሚችል ወንጭፍ ነው። ኢብራሂምን በማስወንጨፊያው ሰፌድ ላይ አስቀመጡት።
صارت ما هو فقط أرض فيها خشب، وإنما ارتفعت الأشجار، ارتفعت حتى صارت
በዚህን ጊዜ ኢብራሂም አንድ ከጌታው የከጀለ ሰው ጌታውን በሚጣራበት ጥሪ ሐዘን በገባው በተጨነቀ ሰው ጥሪ ጌታውን ጠራ። ኢማም አልቡኻሪ በሰሂህ ሐዲሳቸው እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐስቡነላህ ወኒዕመል ወኪል፣ አላህ በቂያችን ነው፣ እርሱ መመኪያው ምንኛ አማረ አሉና ይህችን ቃል ኢብራሂም ዓለይሂ ሰላም ወደ እሳት በተወረወረ ጊዜ ብለዋታል አሉ።
ثم وجاء تكون فيها الحجارة، ويقطعون الحجر إلى مسافة بعيدة،
ሐስቡነላህ ወኒዕመል ወኪል፣ አላህ በቂያችን ነው፣ በእርሱ ላይ እንጂ በማንም አንመካም።
فوضعوه في كفة
አሁን አላህ ይበቃሃል አብደላህ፣ አላህ ይበቃሃል፣ ሌላን አትከጅል፣ በእርሱም ላይ ተመካ፣ በእርሱ እንጂ በማንም ላይ አትመካ።
في هذا كان دعاء إبراهيم عليه السلام، هو دعاء المنضطر، دعاء المضطر.
በአንዳንድ ዘገባዎች በእርግጥ ጥንካሬ የላቸውም።
يروي البخاري في صحيح
ኢብራሂም ዓለይሂ ሰላም እርሱ በወንጭፉ ተወርውሮ እየተምዘገዘገ ሳለ ጅብሪል ወደ እርሱ መጣና ኢብራሂም ሆይ ጉዳይ አለህን ብሎ ጠየቀው ይላል። ከአንተ ምንም ጉዳይ የለኝም፣ ከአላህ ግን አሁን እከጅላለሁ ብሎ ተናግሯል ይባላል። በአንዳንድ ዘገባ ደግሞ በዝናብ ላይ የተመደበው መልአክ ለኢብራሂም በተቀጣጠለችው እሳት ላይ ዝናብን ለማውረድና እሳቲቱን ለማጥፋት የአላህን ሱብሓነሁ ወተዓላ ፍቃድ ጠይቋል ይላል። ግን የአላህ ትእዛዝ ደግሞ ከምንም የፈጠነ ነበረ።
ولذلك جاءت بعض الروايات
አላህ ሱብሓነሁ ወተዓላ ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም፣ እሳት ሆይ በኢብራሂም ላይ ቀዝቃዛ ሰላምም ሁኚ አለን።
أن طريقه النار إبراهيم
ታላቅ ተአምር ነው። በእርሱም ተንኮልን አሰቡ ከሳሪዎችም አደረግናቸው ይላል።
إليك إلى
ኢብራሂም ዓለይሂ ሰላም በእሳቲቱ ላይ ወደቀ።
አላህ ስብሓነሁ ወተዓላ በእርሱ ላይ ቀዝቃዛ እና ሰላም አደረገ።
أنا ملك الريح يا إبراهيم، جئت لنصرتك.
أنا ملك الريح يا إبراهيم، جئت لنصرتك.
أنا ملك الماء يا إبراهيم، جئت لنصرتك.
أنا ملك الماء يا إبراهيم، جئت لنصرتك.
إن الله يكفيني يا رسل الله، فهو نعم المولى ونعم الوكيل. الله أكبر، الله أكبر، الله أكبر. إن الله ربي خالق السماوات والأرض، لم يلد ولم يولد، يحيي ويميت ويميت ويحيي، هو الرحمن الحليم الكريم. الحياة والممات في قبضته، وهو أكرم الأكرمين.